ከመጻሕፍት ዓለም።
ክፍል 10። ሰላም ውድ ተከታታዮቻችን፣ በክፍል 9 ዮናስ ስለ ፍቅር ሕይወቱ ከጓደኞቹ ጋር ለመወያየት መወሰኑን ነግረናችኋል። ሀና የሕይወት አጣብቂኝ ውስጥ ወድቃለች። እናቷን ለማሳከምና ሕይወቷን ለመለወጥ ከሀገር የወጣችው ሀና የፍቅር ሕይወቷ ችግር የተፈታ ቢመስልም የአሰሪዋ አስቸጋሪ መሆን ሌላ ፈተና ይዞባት መጥቷል። እነዛ ላጤዎቹ ሕይወትን በቅጡ ለመኖር ሲኳትኑ የቆዩ ነፍሳት መጨረሻቸው ምን ይሆን? ክፍል 10 እና የመጨረሻው ክፍል ይቀጥላል።
አንቺ ባሪያ የታባሽ ነው ያለሽው? ነይ ውጪ አለች ማዳሟ። ብግን እንዳለች ነው። ሀና የዕለት ስራዋን ጨርሳ ክፍሏ ውስጥ ከዮናስ ጋር ሜሴንጀር ላይ chat እየተደራረገች ነበር። ስልኳን ድንግጥ ብላ ወርውራ ወጣች። ማዳሟ ገና ሀና እንደተመለከተቻት በእጇ የያዘችውን የፈላ ውሃ ፊቷ ላይ ደፋችው። ከየት እንደመጣ ሳይታወቅ የማዳሟ ባል አቡበከር የማዳሟን እጅ ገፍትሮ የሀናን ፊት አዳነ። ትኩስ ውሃው የሀና ትከሻ ላይ አረፈ። ማዳሟ ይባስ በቁጣ በገነች። ለማንም ባሪያ ውሻ ብለኝ ትመታኛለህ? ወይኔ በቤት የተደፈርኩኝ። ሀና ማዳሟ ለስራ የጠራቻት መስሏት ነበር ቀልጠፍ ብላ የደረሰችው። እንደደረሰች የተደፋባት ትኩስ ውሃ ውስጧን ልብልብ አደረጋት። ትከሻዋ ተገንጥሎ የተነሳ ነበር የመሰላት። አቡበከር የሚስቱን ስድብ ከቁብ ሳይቆጥር ሀናን እየረዳት አብሯት የሚሰሩ ፊሊፒኖች ጥጋቸውን ይዘው እየገለፈጡ ነው። ሀና ከጥቂት የአቡበከር እርዳታ በኋላ ቀለል እንዳላት ማዳሟ ላይ መጮህ ጀመረች። ለምንድን ነው እንዲህ የምታደርጊኝ? ምን አጠፋው? በለፋው በሰራሁልሽ ይሄ ነው ውለታ? አንቺ ከብት አፋልኝ ብለሽ ከኔ ጋር ታወሪያለሽ? የማትረቢ ውሻ። ማዳሟ ንዴቷ አልበረደላትም። ከዚህ ወደዚያ ወደዚህ ወዲያ እየሄደች ከመሀላቸው ቆመውን አቡበከር እየገላመጠች መንጣጣት ጀመረች። ያለ ምንም ምክንያት እንደዚህ ልታደርጊኝ አይገባም። ምክንያት ቢኖርሽ እንኳን እኮ ጫፌን የመንካት መብት የለሽም። በይ ከዛሬ በኋላ እዚህ ቤት የመስራት ፍላጎት የለኝም። ገንዘብ ስጭኝና እወጣልሻለሁ። ማዳሟ በሳቅ ፍርርሳለች። እንዴ መብት! እንስሳ ባሪያ ደግሞ የት ሀገር ነው መብት ያለው? አንቺ አለች ጮክ ብላ። አቡበከር ከመካከላቸው ወጥቶ ሄደ። የሚስቱን ጸባይ ጠንቅቆ ያውቀዋል። አሁን የአሸናፊነት ስሜት ስለተመለሰላት ምንም እንደማታደርግ ያውቃል። አንቺ ሰው እኮ አይደለሽም፣ ሰው አልሆንሽም። ገና ደግሞ ባሌን እያማገጥሽ ፎቶዎቹን እየላክሽለት ተመልከቺ። የሰው ባል እየቀማሽ መብት ክብር መጠየቅ ትችያለሽ? ይሄ ነገር በሀገራችን በጣም ጸያፍ ነው። ይግባሽ አንቺ ከብት አለች ማዳሟ። በአቡበከር ስልክ ላይ የሚገኘውን ያና ፎቶ እያሳየቻት ሀና እንደ መሳቅም አለች። አልቻለችም። የትከሻዋ ጥዝጣዜና የማዳሟ ስድብ አቆሰላት። አቡበከር ከሀና ፌስቡክ ላይ ያወረዳቸው ፎቶዎች ነበሩ እንጂ ሀና ምንም አይነት ግንኙነት ከሱ ጋር አልነበራትም። ነገር ግን ሁሌ ከታች እስከ ላይ በአይኖቹ እንደሻፈደባት ነው። ሀና ፊት ሰጥቶ አታውቅም። ማዳሟ የማትኖርበት ጊዜ እየጠበቀ ነይ ይሄን አድርጊልኝ፣ ነይ ይሄን ስጭኝ፣ ይሄን አምጪልኝ ይላታል። አንድ ቀንም ሀናን ጎትቶ ከንፈሯን ሊስማት ሲል ሚስተር ማዳም እየመጣች ነው፣ በር ላይ ደርሳለች ብላ ነበር አስደንግጣ ያስለቀቀችው። ማዳሟ ልትፋታት አልቻለችም። ይገባሻል አይደል? በገንዘቤ ገዝቼ ነው ያመጣሁሽ። 2 ዓመት እስኪሞላሽ የትም አባሽ ንቅንቅ ማለት አትችይም። በዚህ ላይ 5 ሳንቲም ከኔ የለሽም፣ 5 ሳንቲም ከኔም አታገኝም። ጠፋለሁ ወጣለሁ ብትይ ዘርፋኛለች ብዬ በፖሊስ ነው ማስቀፈድድሽ አለች ጣቶቿን ፊቷ ላይ እየቀሰረች። ሀና ክርክሩ ፍሬ አልባ ሆነባት። እራሷን አመማት። ጭንቅ አትችልም። የትከሻዋ ህመም ተጨምሮ እረፍት ነሳት። ማዳሟ እዛው ትታት ሄደች። የማዳሟ ሳቅ ተከተላት። ሀና ምን እንደምታደርግ አልገባትም። ወደ ክፍሏ ተመልሳ ሌሊቱን ሙሉ ስታሰላስል አደረች። ለኤጀንሲዋ ለመደወል አሰበች። ለኤጀንሲዋ ከመደወሏ ለምህረት እንደሚሻል ወሰነች። ምናልባት ለኤምባሲ ብደውልስ? ኤምባሲ ደግሞ ምን አገባቸው አለች ለራሷ። አንድ ዜጋ እንዲህ ሲበደል ዝም ካሉ ምን ያደርጋሉ ታዲያ እዚህ ሀገር አለች ሀና ለራሷ። ባክሽ በአረብ ሀገራት እኛ መንግስት የለንም። ለአባይ ቦንድ ምናምን ገንዘብ ከኛ ለመሰብሰብ ነው እኛን የሚፈልጉ። ኤምባሲዎች አካላቸው እንጂ ስራቸው ከኛ ጋር የለም። ስንት ወገን ሲበደል community የለ ኤምባሲ የለ ዝም ጭጭ አይደል እንደ የሚሉት። እጭ ድንቄም መንግስት ድንቄም ለወገን ደራሽ። ምህረት የነገረቻትን እና ሌሎች ሲያወሩ የሰማቻቸውን በውስጧ አቃጨለ። ግራ ገባት። እንቅልፍ በዚያ ይዟት ጭልጥ አለ።
ከዚያን ቀን በኋላ ማዳሟ ጭካኔዋ ባሰ። ሀና ከማንም ጋር እንዳትገናኝ ለማድረግ ስልኳን ተቀበለቻት። ምግብ መከልከል ጀመረች። ሰፊ ጀለቢያ እንድትለብስ አደረገቻት። ከአካሏ ክፍል አንዱም እንዳይታይ ያስጠነቀቀቻት። የምትሰራው ስራ ጨመረችባት። ባሪያን ሲያሰሩት ነው ልኩ የሚገባው የሚል የዘወትር አባባል አላት። ጭካኔዋ በረታ። ከአቡበከር ጋር አንድ ነገር ብታይባት እንደምትገላት አስጠነቅቃታለች። ሀና ፊሊፒያኑ ስልክ እንዲያስደውላት ብትጠይቃቸውም ተሳለቁባት፣ አሾፉባት። ልጆቹንም ለማግባባት ብትሞክር ሊሳካላት አልቻለም። ሀና ቀናት ተቆጠረ። ከማንም ጋር ሳትገናኝ ቀኑን ሙሉ ስትሰራ ውላ ወገቧ ተሰብሮ ወደ አልጋዋ ታመራለች። ያላት ቀዳዳ አቡበከር ማቻቻል እንደሆነ ወሰነች። ፈገግታውን ታሳየው ጀመር። በድብቅ ስልክ ገዝቶ ሰጣት። ማንም እንዳያይ በጥንቃቄ እንድትጠቀም ሰጣት። ጉንጯን ስማት። ፈገግ ብላ አመሰገነችው። አቡበከር ስለሳማት ከደስታው ብዛት ልቡ በአፉ ልትወጣ ነበር። ሀና ስልኳን በድብቅ ይዛ የሚደርስባትን ሰቆቃ አንድ በአንድ record ማድረግ ጀመረች። ለምህረት ጻፈችላት፣ አልመለሰችላትም። ወደ ኤምባሲ ደወለች፣ ስልካቸው አይነሳም። ከስንት ትግል በኋላ ስልካቸው ቢነሳም ይህ ነገር እኛን አይመለከተንም፣ ወደ community ደውይ ተብላ ሌላ ስልክ ቁጥር ወሰደች። ብትቀጠቅጥም አይነሳም። ተስፋ ቆርጣ ልትተው ስትል ስልኳን አንስተው ይህ ጉዳይ ለፖሊስ ነው ማመልከት ያለብሽ፣ እኛ ልናደርገው የምንችለው ነገር የለም። የምናደርገው ነገር እንኳን ቢኖር እንዳንቺ በርካታ ሰዎች አሉ፣ በተራ ነው የምናስተናግድሽ። ደግሞ ከአንቺ የባሰ ችግርም ያለባቸው ስላሉ ተረጋግተሽ ጠብቂ ተባለች። ለራሷ ራሷ ብቻ እንዳለች ተሰማት። ራሷን ማጠንከር እንዳለባትና ጥበበኛ መሆን እንዳለባትም ተሰማት። ማለቃቀስና ደካማ መሆን እንደማያዋጣ ራሷን አሳመነች። የ9 ወር ደሞዟን ሳትወስድ ትፈጋለች። ትዕግስቷን ጨርሳ የተለያዩ የፌስቡክ ግሩፖችን፣ የዓለም አቀፍ የሰራተኛ በደል ድምጽ የሚያሰሙ ድርጅቶችን ስልክና ኢሜይል ያዘች። ይህ ሁሉ ሲደርስባት ለዮናስ የሆነባትን ለመናገር ድፍረት አላገኘች። ዓለም አቀፋዊ የሰብአዊ መብት ተሟጋች አምነስቲ ኢንተርናሽናል፣ የዓለም አቀፍ የሰራተኞች ድርጅት International Labour Organization ለማነጋገር ወሰነች። ማዳሟ አንድ ቀን አቡበከር ሁለት ልጆቹንና ሰራተኞቹን ወደ ገጠር ለማዝናናት ከላከቻቸው በኋላ ሁለት ወጠምሻ ጎረምሶች አምጥታ የፊጥኝ አሳስራ አስደበደበቻት። ሀና ብትጮህ የሚደርስላት አልነበረም። ስብርብር አድርገው ተዋት። አንድ ገንዘብ የሚባል ሳትጠይቂ 2 ዓመት ጭርስ ታደርጊያታለሽ ቀጥ ለጥ ብለሽ አለቻት ቁጣ ባለ ድምጽ። ሀና ድቅቅ ብላለች። ማዳሟ በአሸናፊነት ስሜት አይሽ ነገርኩሽ አልሰማም አልሽ፣ ይባስ ብለሽ ባሌ መኝታ ክፍል ድረስ እየገባሽ ታማግጪ ጀመርሽ። ብዙ አይን ያለኝ በየቦታው ድብቅ ካሜራ ያስቀመጥኩልሽ ለአንቺ ነው። አንቺ ሸርሙጣ፣ እኔ ስለሆንኩ አዝኜልሽ ነው እንጂ እገልሽ ነበረ ቱ ብላ ተፍታባት ሄደች። ሀና መተንፈስ አልቻለችም። ማዳሙ ከወጣች በኋላ እንደምንም ራሷን እየጎተተች እያንዳንዱን ነገር በድብቅ ስልኳ ላይ ተቀርጾ የነበረው ቪዲዮ ድረሱልኝ ሞትኩላችሁ ከሚል መልእክት ጋር አድርጋ ፌስቡክ ላይ ለቀቀችው። ቀድሞ እየነገረቻቸው ከነበሩ መረጃዎች አስተካክላ እንድትልክላቸው ለጠየቋት ዓለም አቀፍ ድርጅቶች ቪዲዮውን ላከችላቸው። ጉዳዩንም እየተንቀጠቀጠች በእንግሊዝኛ ለመጻፍ ሞከረች። መጨረስ አልቻለችም። የጻፈችውን ልካ በጎኗ ተጋደመች። ፌስቡክ እና ዩቲዩብ ላይ የሀና ሰቆቃ ዳር እስከ ዳር ተዳረሰ። ዮናስ እንዳጋጣሚ ፌስቡክ ላይ ሲገባ የተመለከተውን ማመን አልቻለም። ክው ብሎ ደርቆ ቀረ። ስቅስቅ ብሎ ደም እስኪወጣው አለቀሰ። ስልኳ ላይ ቢቀጠቅጥ ሊያገኛት አልቻለም። ምንም ማድረግ አልቻለም። እንደምንም ብሎ ራሱን ካረጋጋው በኋላ Save Hannah፣ ሀናን እንታደግ የሚል ዘመቻ ከፍቶ መንቀሳቀስ ጀመረ። ለሰይፉ ፋንታሁን ደውሎ የወገን ጥሪ እንዲያደርግ፣ መንግስት እንዲደርስላት ለማሰባሰብ ሞከረ። የተቻለው ሁሉ አደረገ። የአምቡላንስ እና የፖሊስ መኪና ጩኸት ይሰማል። ሀና የዓለም አቀፍ የሰራተኞች ተሟጋቾች ባደረጉላት ጥረት ፖሊሶች ደርሰውላታል። የማዳሟ ቤት በፖሊስ ተወረረ። ማዳሟ ምንም አላደረግኩም፣ እራሷ ናት እንደዚህ የሆነችው፣ ምንም አላደረግኩም፣ ፖሊስ አትንካኝ። ፖሊሶች አልሰሟትም። አንዱ ፖሊስ ስልኩን አውጥቶ በፌስቡክ ላይ የተለቀቀውን ቪዲዮ አሳያት። አንቺ ውሻ ደደብ! መሳደቧን አላቆመችም። ምህረት እየሮጠች ወደ ተዘረረችው ሀና አመራች። እቅፍ አድርጋት ወይኔ እህቴ ስቅስቅ ብላ ማልቀስ ጀመረች። ምህረት ቪዲዮን በፌስቡክ እንደተመለከተች ሚስተሯን ለምና እንደ ጀት እየፈጠነ ከቀናት በፊት ከሀና ማዳም ማስፈራሪያ ደርሶት ነበር። አንድ ነገር ለፖሊስ ብትናገር ሕይወቷን እንደምታጣ አስጠንቅቃት ነበር። ምህረት ብዙም የተካበደ ስላልመሰላት ችላ ብላ ነበረ። ወገኖቿ ባይደርሱላትም ሰው ነችና የሰውን ጉዳት የማይፈልጉ ደርሰውላታል። ወደ ሆስፒታል ወስዷት ታከመች። ፍርድ ለሀና የሚል ሰላማዊ ሰልፍ ተካሄደ። ፍርዷን አገኘች። ምህረትም ስለ ሁሉ ይቅርታ ጠየቀቻት። የሰራችበትን ደሞዝ ከነካሷ አገኘች። ወገኖቿ ቢዘገይም አሰባስበው ወደ ሀገሯ ሸኟት።
ኢንተርናሽናል ኤርፖርት አዲስ አበባ ደረሰች። መንግስት ተቀይሯል፣ ነይ ወደ ሀገርሽ ግቢ እያሉ ሲጨቀጭቋት የነበሩት እናቷ፣ ወንድሞቿ፣ ዮናስና በደሏን የሰሙት ወገኖች ሊቀበሏት እየጠበቋት ነው ኤርፖርት። ሀና በቦታው ስትደርስ እንባዋ ቀደማት። የሀገሯን መሬት ተደፍታ ሳመች። መላቀስ ሆነ። ሆዷ ልቧ ተላወሰ። እማዬ አለች። ከህዝቡ መካከል ዮናስን አላየችውም። Surprise ሊያደርጋት አይኖቹ በእንባ እንደተሞሉ ከህዝብ በኋላ ተደብቆ ነበር። ህዝቡ መንገዱን ከፈት ከፈት እያደረገ ዮናስ ፊቷ ቀርቦ በርከክ ማለት ሲጀምር
ታገቢኛለሽ? ታገቢኛለሽ?
በወንዴ ማክ ዘፈን አጀባቸው። ሀና ደስታዋን መቋቋም አልቻለችም።
የልቤ ንግስት ታገቢኛለሽ?
ህዝቡ ጭብጨባውና ፉጨቱን ማቆም አልቻለም። የኔ ፍቅር አገባሃለሁ፣ በደንብ አድርጌ አገባሃለሁ። ህዝቡ ጩኸቱን በደስታና በማፏጨት ገለጸላቸው። ከሳምንት በኋላ ሀናና ዮናስ ውብ በሆነው ሐዋሳ ሐይቅ ዳር ተቀምጠዋል። ጀንበር ታዘቀዝቀ እየተመለከቱ ነው። ሐይቁ እጅግ ውብ ስሜት የሚያድስ ነው። ዮናስና ሀና ከኋላ እቅፍ አድርጓት ቅልጥ ብለው ጥቁር ውሃው ላይ ያንጸባረቀውን ውሃ ተፈጥሮ እየተመለከቱ ነው። ሀና በሀሳብ ባህር ሰጠመች። እኛ የማን ሀገር ዜጎች ነን? እኛ የማን ሀገር ህዝቦች ነን? የምን ሀገር ዜጎች ነን? እኛ በየሀገሩ እየተሰደድን ነፍሳችን በጭንቀት ተወጥራ የምትሰቃዩ ለምንድን ነው? ለምንድን ነው በየቦታው የምንሰቃዩ? ዋጋችን ወርዶ በዝቅተኛ ደሞዝ እየተቀጠርን ጉልበታችን የሚበዘበዘው ለምንድን ነው? ዘመናዊ ባርነትስ የሚያስቆመው ማን ነው? የሆነባትን ስታስብ በፍርሃት ተያዘች። ድብደባ በውስጧ ይሰማታል። ማር አለች ሀና።
አቤት ህይወቴ።
ዮናስ መለሰ። በጣም ፈራው አለች አንገቷን ወደ ኋላ ዞራ እየተመለከተች።
አለሁልሽ የኔ ውድ፣ አሁን ከጎንሽ ነኝ። ምንም ቢመጣ አልለይሽም።
ጥብቅ አርግቶ አቀፋት። አሁን እንደሱ እቀፈኝ እቀፈኝ እፈልጋለሁ። የኔ ብቻ እንድትሆን ነው የምፈልገው፣ ከኔ ጋር ብቻ እንድትሆን አለች ሀና ፍጥን ብላ ፊቷን ወደ እሷ ዙራ አይን አይኖቹን እየተመለከተች። በጣም እወድሃለሁ፣ በጣም አንተ ለእኔ የህይወቴ ብርሃን ነህ፣ ፍቅሬ፣ ድጋፌ፣ መከታዬ። በቃ አንተ ማለት ለእኔ እስትንፋሴ ጭምር ነህ። በጣም እወድሃለሁ። ድንገት እወድሃለሁ የምለው ቃል ላይገልጽ ይችል ይሆናል፣ ግን በጣም በጣም አፈቅራለሁ እኔ በጣም አለችው ሀና ስልምልም ባለ ድምጽ።
እኔም በጣም እወድ
አልጨረሰውም። ከንፈሩ ላይ ተተከለች። ተሳሳሙ። ዮናስ ከምህረት ጋር የተፈጠረውን ነገር ሊነግራት
ውዴ፣ ልነግርሽ የምፈልገው ነገር አለኝ። ያጠፋው ጥፋት አለ። በማይሆን ነገር ከጓደኛሽ ከምህረት ጋር
አለ ዮናስ። ሀና ካፉ ተቀበለችው። ውዴ ስለ ግልጽነት በጣም አመሰግናለሁ። ምህረት ሁሉንም ነገር ነግራኛለች። እኔ ከፍቅረኛዋ ከነበረው ጋር ለሰርግ ሄደን እንጂ በአንድ ቤት ያደርኩት ምንም ያረኩት ነገር አልነበረም። በእርግጥ ሊያስገድደኝ ሞክሮ ነበር፣ ቢፈልግም እኔ ምንም አላደረግኩም። እኔ ከሱ ጋር የወጣው መስሏት እሱ ልትበቀለኝ ነው እንደዚህ ያደረገችው። ምሬ እኮ በጣም ጥሩ ልጅ ናት፣ አውቃ ሰው ናት ጉዳው። አንተም ሰክረህ ስለነበር እኛን ለማጣላት አስባ ሆን ብላ አወራች እንጂ ከአንተ ጋርም ምንም አላደረገችም። ስለዚህ አታስብ አለች ሀና በፍቅር አይኖቿ እየተመለከተች።
What are you kidding me? እየቀለድሽ መሆን አለበት honey። Wow፣ ነይ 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 ነይ፣ አሁን በደንብ ልሳምሽ። እስካሁን እኮ ከልቤ አልሳምኩሽም ነበር።
ዮኒዬ ደግሞ ከዚህ በላይ ልትመጠምጠኝ ነው እንዴ?
አድማጮቻችን ስለሰጣችሁን አስተያየትና ስላደመጣችሁን እጅግ በጣም እናመሰግናለን። በትረካው ላይ የነበራችሁን አስተያየት comment አድርጉልን። እናመሰግናለን። በሌላ ትረካ ወደፊት እንገናኛለን። ላጤዎቹ ተፈጸመ።